በ2012 ዓ.ም የትምህርት ዘመን ሁለት የመንግስት ትምህርት ቤቶች ወደ አዳሪ ትምህርት ቤትነት እንደሚቀየሩ የአዲስ አበባ ከተማ አስተዳደር ትምህርት ቢሮ አስታውቋል።
ቢሮው የተመረጡ ተማሪዎች ብቻ ይማሩባቸዋል ባላቸው በእነዚህ ነባር ትምህርት ቤቶች ውስጥ የሴቶችና የወንዶች ማደሪያ ክፍሎችን በማስገንባት ላይ መሆኑንም እወቁልኝ ያለ ሲሆን ትምህርት ቤቶቹን ይቀላቀላሉ የተባሉትን የተመረጡ ተማሪዎችም በመለየት ላይ ነኝ ብሏል።
ተከታዩ ዘገባ የባልደረባችን የታምራዊት ወልዱ ነው፣ እንደሚከተለው ይቀርባል።
መጪው የትምህርት ዘመን በመንግስት ትምህርት ቤት የሚማሩ ተማሪዎች ከሌላው ጊዜ በተሻለ እውቀት የሚገበዩበት እንዲሆን በርካታ ስራዎችን በማከናወን ላይ ነኝ የሚለው የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በተለይም ጥሩ ውጤት ላላቸው ተማሪዎች ትኩረት በመስጠት የተሻለ እውቀት እንዲያገኙ የሚያስችል ፕሮጀክት መቅረጹን አስታውቋል። በዚህም ቢሮው ከ9ኛ ክፍል እስከ 12ኛ ክፍል ያሉ ጎበዝ ተማሪዎች ብቻ መማር የሚችሉባቸው አዳሪ ትምህርት ቤቶችን በማዘጋጀት ላይ መሆኑን ገልጿል። በዚህም መሰረት እየተዘጋጁ ያሉት ትምህርት ቤቶች ከፍተኛ ውጤት ያላቸውና በመምህራኖቻቸው ምስጉን የሆኑ 1000 ጎበዝ ተማሪዎችን ተቀብለው ማስተማር የሚችሉ ናቸው ይላሉ የአዲስ አበባ ትምህርት ቢሮ ምክትል የቢሮ ኃላፊው አቶ ዘላለም ሙላቱ።
መንግስት ትምህርት ቤት ላለው ተማሪዎች በሙሉ ከ9ኛ እስከ 12ኛ ክፍል የተመረጡ ተማሪዎች መማር የሚችሉበት የመማር የአዳሪ ትምህርት ቤት የዚህ የትራንስፎርሜሽኑ የሁላጤው አካል አድርገነዋል ማለት ነው። ስለዚህ 500 ሴት ተማሪዎችና 500 ወንድ ተማሪዎች በተለያዩ ትምህርት ቤቶች ይማራሉ ማለት ነው።
በ2012 የትምህርት ዘመንም የቀድሞ እቴጌ መነን የአሁኑ የካቲት 12ና ገላን ቁጥር 1 ትምህርት ቤቶች አዳሪ ትምህርት ቤቶች ይሆናሉ የተባለ ሲሆን ትምህርት ቤቶቹ አሁን ላይ ከሚያስፈልጋቸው የእድሳት ስራ ባለፈ የተማሪዎች የመኝታ ክፍሎችን ጨምሮ ሌሎች የዝግጅት ስራዎችም እንዲሁ በመሰራት ላይ እንደሚገኙም ነው ምክትል የቢሮ ኃላፊው የጠቆሙት። ከዚህ ባለፈም ትምህርት ቤቶቹን የሚቀላቀሉ ተማሪዎች በመመረጥ ላይ መሆናቸውንና ተማሪዎቹን ማስተማር የሚችሉ ብቁ አስተማሪዎችንም እንዲሁ ለመቅጠር ማስታወቂያ መውጣቱን ሰምተናል።
የቀድሞ እቴጌ መነን ትምህርት ቤት ዘንድሮ የአዳሪ ትምህርት ቤት ሆኖ ለሴቶች ይውላል። ገላን ቁጥር 1 ትምህርት ቤት ደግሞ የገላን የሚባል ትምህርት ቤት ደግሞ አቃቂ ክፍለ ከተማ ላይ ለወንዶች ተደርጎ እድሳት ስራዎች እየተሰሩ ነው። ማደሪያቸው እየተስተካከለ ነው። የተለያዩ facility ዎች እየተሰሩ ነው። ተማሪዎች ምልመላ ጀምረናል። ለነዚህ ምርጥ ተማሪዎች ደግሞ ምርጥ አስተማሪ ያስፈልጋል። በዛ መልክ መመሪያ ወጥቶ በመስፈርት መሰረት መምህራኖችን እየመለመልን ያለ ነው። የሚቀጥለው አመት ላይ ትምህርት እናስጀምራለን ብለን ጠንክረን እየሰራን ያለ ነው ማለት ነው።
በተጨማሪም ወደ ሁለቱ አዳሪ ትምህርት ቤቶች የሚገቡ የመንግስት ትምህርት ቤት ተማሪዎች የሚለዩበት መስፈርት በየትምህርት ቤቶቹ መለጠፉንና የአዲስ አበባ ከተማ አስተዳደር ትምህርት ቢሮም በማህበራዊ ድረገጹ ላይ እንዲሁ መስፈርቶቹን መልቀቁን ለማወቅ የቻልን ሲሆን ተማሪዎች በሀገር አቀፍ ፈተና እጅግ ጥሩ የሚባል ውጤት ከማግኘት ባለፈ በክፍል ያላቸው አማካኝ ውጤት ከ80% በላይ የሆነና በክበባት ጥሩ ተሳትፎ ሊኖራቸው እንደሚገባም የቢሮው ምክትል ኃላፊ አመልክተዋል። በተጨማሪም ተማሪዎቹ አዳሪ ትምህርት ቤቶቹን ለመቀላቀል በከፍተኛ የትምህርት ተቋማት አማካኝነት የሚዘጋጅላቸውን የመግቢያ ፈተና ማለፍ ግድ እንደሚላቸው ለማወቅ ችለናል።
ለዘንድሮ ለማስጀመር 12ኛ፣ 11ኛ፣ 10፣ 9 ብለን ነው የምንወስደው ማለት ነው። ስለዚህ የመስፈርቱ የሚሆነው ለምሳሌ 12ኛ ክፍል የሚሆኑት 10ኛ ክፍል straight እና ከዛ በላይ ያመጡ፣ የ11ና የ10ኛና የ11ኛ average ውጤታቸው የ average ኡ ከ80 እና ከዛ በላይ የሆነ፣ የዘጠነኛ ክፍል ደግሞ ሚኒስትሪያቸው እስከ 70 እና ከ70 በላይ ሆኖ የሰባትና የስምንት እንትናቸው average ኣቸው ከ80 እና ከዛ በላይ የሆነ entrance exam ማለፍ የሚችል፣ entrance exam በዩኒቨርሲቲ ነው የምናስፈትናቸው። ዩኒቨርሲቲው ለነዚህ ተማሪዎች ይበቃል ተብሎ የሚጠበቀውን የፈተና entrance exam ያዘጋጅልናል። በዛ አግባብ ፈተና ተፈትነው የሚያልፉ capable የሆኑ ተማሪዎች ይገቡበታል ማለት ነው።
ምክትል የቢሮ ኃላፊው አክለውም የሴቶችና የወንዶች አዳሪ ትምህርት ቤቶችን የሚቀላቀሉ ተማሪዎች ሙሉ ወጪያቸው በመንግስት እንደሚሸፈንላቸው ተናግረዋል።
እንደተከታተላችሁት እንግዲህ የነዚህ ባለብሩህ አእምሮ ተማሪዎች አዳሪ ትምህርት ቤቶች dormitory ዎች ወይም የመኝታ ክፍሎች ግንባታ በሂደት ላይ ነው ያለው።
በመሆኑም የትምህርት ቤቶቹ የግንባታ ስራ እንደተጠናቀቀ በመጪው የትምህርት ዘመን ወደ አዳሪ ትምህርት ቤት የሚገቡት ተማሪዎች በትምህርት ቤቶቹ የሚያገኟቸው አገልግሎቶች ምን ምን እንደሚመስሉ አዲስ ነገር ቀጣይ ዝግጅት የሚያደርግባቸው ይሆናሉ።
በተጨማሪም ከዚህ ቀደም በእነዚህ ትምህርት ቤቶች ያገለገሉና ይገለገሉና ያገለግሉ የነበሩ ተማሪዎችና መምህራን ቀጣይ ዕጣ ፈንታስ ምን ይሆናል የሚለውም ዝግጅት ክፍላችን በሌላ ጥንቅር የሚመለስባቸው ጉዳዮች ይሆናሉ ማለት ነው።